ክቡራትና ክቡራን የኢትዮ አሳታፊ ፋይናንስ ፎረም ተከታታይ አድማጮቻችን፣ ይህ በየሳምንቱ ወደ እናንተ የምናደርሰው በወለድ አልባ ባንክ ዙሪያ የሚነሱ የተለያዩ ጥያቄዎችንና የተዛቡ አስተሳሰቦችን የምናስተካክልበት ከምሁራን ጋር የሚደረግ የፌስቡክ ቀጥታ ውይይታችን ነው። በባለፈው ሳምንት ከእናንተ የተነሱ የተለያዩ ጥያቄዎችን አንስተን ሰፋ ያለ ውይይት አድርገናል። በዚህ ሳምንትም ከእናንተም እንዲሁም በተለያየ መንገድ በወለድ አልባ ባንክ ዙሪያ የሚነሱ ጥያቄዎችን አንስተን ውይይት እናደርጋለን። ለቆይታችሁ ከወዲሁ እናመሰግናለን። ዛሬም ሁለት የዘርፉ ባለሙያዎች አብረውኝ ይገኛሉ። ዶክተር አብዱልቃድር ውሃብ ከኔ በስተቀኝ በኩል ይገኛል። በኢኮኖሚክስ የ PhD ዲግሪ እና በአሳታፊ ፋይናንስ የማስተርስ ዲግሪ ያለው እንዲሁም በዘርፉ የተለያዩ መጣጥፎችና article ኦችን የጻፈ ባለሙያ ነው። ከኔ በስተግራ በኩል ዶክተር አብዱ ሰይድ በፋይናንስ የ PhD ምሩቅና እንዲሁም በአሳታፊ ፋይናንስ የሁለተኛ ዲግሪ የማስተርስ ባለቤት ነው። እሱም እንዲሁ በዚሁ በአሳታፊ ፋይናንስ ዙሪያ የተለያዩ academic article ኦችና መጣጥፎችን አዘጋጅቷል። እንግዲህ ወደ ውይይታችን ነው የምንገባው። ለዛሬ ከእናንተ የደረሱን እንዲሁም በተለያየ አጋጣሚዎች የሚነሱ ወሳኝ የምንላቸውን ጥያቄዎች ወደ እናንተ ይዘን ቀርበናል። በመጀመሪያ እንግዶቼን እንኳን ደህና መጣችሁ እላለሁ።
እንኳን ደህና ቆዩ።
የመጀመሪያው ጥያቄ ወይም በመጀመሪያ ደረጃ የምንወያይበት በተደጋጋሚ ከአድማጮችም ሆነ በምሁራንም ዘንድ የሚነሳው ጥያቄ ይሄ ወለድ አልባ ባንክ የተለያዩ የአሰራር ሞዴሎች አሉት እና እነዚህ ሞዴሎች ስንት አይነት ሞዴሎች ናቸው ያሉት? አይነታቸው ምንድነው? ተመሳሳይነታቸው ምንድነው? ልዩነታቸው ምንድነው? ጥቅምና ጉዳታቸውስ ምንድነው? የሚል ሰፋ ያለና ዝርዝር ጥያቄ ነው በተደጋጋሚ የሚነሳው። በመጀመሪያም የምንዳስሰው ይህንኑ ጥያቄ ነው። ይህንን ጥያቄ ከዶክተር አብዱልቃድር ውሃብ ጋር ቆይታ እናደርጋለን።
አመሰግናለሁ። በጣም critical ወሳኝ ጥያቄ ነው የተነሳው። የአሳታፊ ፋይናንስ ወይም ደግሞ የወለድ አልባ ባንክ ስንል ሶስት ወይም አራት ሞዴሎች አሉት። በዋናነት የሚታወቁት ሶስቱ ናቸው። የአራተኛው በ branch ስለሚገለጽ አንዳንድ resource ኦች ላይ አራተኛ ተደርጎ ይቀርባል። ሶስቱ ምንድናቸው ካልን መጀመሪያ window ነው። Window እኛ ሀገር የተጀመረው በስፋት የተለያዩ ሀገራት ላይ የሚገኝ window የምንለው ነው።
መስኮት የምንለው አገልግሎት ማለት ነው።
መስኮት፣ የመስኮት የወለድ አልባ አገልግሎት መስጠት ነው።
የመስኮት አገልግሎት የምንለው
ሁለተኛ subsidiary የምንለው ነው። ወይም ደግሞ ቅርንጫፍ በተወሰነ ውክልና ተሰጥቶት ሙሉ በሙሉ ሳይወጣም ግን ደግሞ በአንድ ዋና conventional normal ባንክ ስር ሆኖ የሚሰራ አሰራር።
semi autonomous የሆነ ቅርንጫፍ ብለን ልንገልጸው እንችላለን።
ሶስተኛ ደግሞ ሙሉ በሙሉ ወለድ አልባ የሆነ ባንክ ነው።
በእንግሊዝኛው full fledged የምንለው።
Full fledged የምንለው ወይም ወለድ አልባ። አሁን እነዚህ ምንድን ናቸው? እንዴት ነው የሚገለጹት? እንዴት ነው የሚሰሩት? ጥቅማቸው፣ ጉዳታቸው ምንድን ነው የሚለው ማየት ይጠበቅብናል፣ ለተመልካቾቻችንም ግልጽ እንዲሆን። የመጀመሪያው እንዳልነው መስኮት ወይም ደግሞ window የሚባለው ሞዴል ነው። ይሄ ሞዴል ምንድን ነው? አንድ normal ባንክ አለ። ለምሳሌ ኢትዮጵያ Commercial Bank ሊሆን ይችላል ወይ ዳሽን ባንክ ሊሆን ይችላል ወዘተ። እነዚህ ባንኮች ያለውን አሰራራቸውን እንደተጠበቀ ሆኖ ከስር የሆነ ሰው በማስቀመጥ ወይም የሆነ መስኮት በመክፈት የወለድ አልባ product ኦችን፣ አገልግሎቶችን ለህብረተሰቡ መስጠት መቻል ነው። ይሄ የራሱ ጥቅም አለው፣ ጉዳትም አለው። የሚተችበት የራሱ aspect ም አለው።
እንትኑ የበለጠ ግልጽ እንዲሆን በምሳሌ ለማስረዳት ቤቱ conventional ባንክ ነው፣ መስኮቷ ብቻ ግን የወለድ አልባ ባንክ ትሆናለች በሚል የበለጠ እንትን ይሆናል ማለት ነው።
ይገልጸዋል። Normal ባንክ አለ። ያ ባንክ A የሚባል መደበኛ ባንክ አለ፣ ወይም B የሚባል መደበኛ ባንክ አለ።
መደበኛ ባንክ
ከዚህ አንድ ሰው ወደ ባንኩ ሊገለገል ሲመጣ በብዛት normal መደበኛ አገልግሎት ነው የሚያገኘው። ነገር ግን አንድ መስኮት ብቻ ወይም አንድ counter ወይም necessarily አንድ ሲባል አንድ ብቻ ላይሆን ይችላል፣ ሁለት ሶስትም ሊሆን ይችላሉ። ተቀምጠው ይሄኛ ወለድ አልባ አገልግሎትን ብቻ የሚያስተናግዱ ይሆናል ማለት ነው። ይሄ practically እኛም ሀገር እያየነው ያለነው ነገር ስለሆነ ለተመልካች ብዙ አስቸጋሪ አይሆንም ለማስረዳት። ይሄ ምንድነው ጥቅሙ ስንል የራሱ ጉዳትና ጥቅም ስላለው ጥቅሙ ምንድነው? መደበኛ አገልግሎት ሲሰጡ የነበሩ ባንኮች በቀላሉ ብዙ ወጪ ሳያወጡ ወደ ገበያ እንዲገቡ ያደርጋቸዋል። Normal መደበኛ አገልግሎት የሚሰጡበትን office ወይም የተከራዩትን ህንፃ ይዘው ወደ ገበያ ስለሚገቡ ብዙ አይቸገሩም፣ በቀላሉ መመስረት ይችላሉ። ከዚህ ጋር ተያይዞ ምንድነው በጣም ወጪ ቀናሽ ነው። አዲስ ሰው አይደለም የሚያሰለጥኑት፣ አዲስ ህንፃ አይደለም የሚከራዩት፣ አዲስ system አይደለም የሚገነቡት።
ባለው system እስከሆነ ድረስ በቀላል ወጪ ወደ ስራ መግባት ይችላሉ። ይሄ በተጨባጭ እኛም ሀገር አይተነዋል። የተለያዩ ሀገራት ላይ ተግባራዊ የሚደረግበትም ስናይ ተመሳሳይ ጥቅም አለው። ከዚህ በተጨማሪ ምንድነው ጥቅሙ? የሰለጠነ የሰው ኃይል ያለውን የሰለጠነ የሰው ኃይል ስለሚጠቀሙ በቀላሉ ወደ ስራ መግባት ይችላሉ። ስለዚህ እነዚህ የ window ወይም ደግሞ የመስኮት አጠቃቀምን በተመለከተ፣ ሞዴልን በተመለከተ ያሉ ጥቅሞች ናቸው። ወደ ትችት ወይም ደግሞ ወደ disadvantage ስንመጣ ምንድነው? አንደኛ ትልቁ የሚተችበት aspect ኡ really ሸሪዓ compliant ነው ወይ ነው። ለምን ያለው መደበኛ window ነው፣ መደበኛ አገልግሎት የሚሰጠው ባንክ ነው እየሰጠው ያለው። ስለዚህ ባለፈው ሳምንት ስናነሳ የነበርናቸው point ኦች አሉ። አንድ ወለድ አልባ ባንክ ሲባል ወይም ሸሪዓ ተግባራዊ የሚያደርግ ባንክ ስንል የሚከተላቸው principle ኦች አሉ። አምስት ስድስት ብለን ገልጸናል ባለፈው። ስለዚህ ያ መደበኛ ባንክ እነዚህ አገልግሎቶች ወይም ደግሞ እነዚህ አፈጻጸሞችን እየተከተለ ያለ ነው። ይሄኛው window ብሎ እየከፈተ ያለ። አንዳንዶች ምን ይላሉ? ለምሳሌ የማይጠቅም ነገር ወይም ደግሞ መጠጥ የሚሸጥ አንድ ሰውዬ አንተ ስትሄድ በአንድ በኩል በአንድ መስኮት በዚህ በኩል ግባና ለአንተ ለብቻ ቆሎ እሸጥልሃለሁ ወይም የሆነ ነገር እሸጥልሃለሁ ብሎ መስኮት ይከፍትልሃል እንደማለት ነው። ዋናው ግን ስራው ሰውየው የሚሸጠው መጠጡ ነው የሚሆነው ማለት ነው ብሎ የሚተቹት ሰዎች አሉ። ስለዚህ አንዱ disadvantage እና በከፍተኛ እንትን የሚገለጽበት ይሄ ነው። ሁለተኛ
ግን ምናልባት እዚህ ጋር የሚነሳው መከራከሪያ የሂሳብ መዝገብ እና እንዲሁም ደግሞ ካዝና የሚባለው ነገር የተለያየ ነው በሚል ባንኮች ራሳቸውን defend የሚያደርጉበት እና ይሄ የመስኮት አገልግሎት የሚባለው በተቻለ መጠን ሸሪያ compliant ነው፣ ያሟላል የሚል መከራከሪያ ይቀርባል እና እዚህ ላይ የሚነሳው ነጥብ ምንድነው?
በጣም ጥሩ። ይሄ እንግዲህ እንዳልከው ነው። ብዙዎቹ no ይቻላል፣ ሸሪያ compliant ነው፣ ለብቻ ነው መዝገብ የሚያዘው፣ ብሩ ለብቻ ነው የሚቀመጠው ብሎ የሚገልጹ አሉ። ነገር ግን reality ው ሌላ ነው። Reality ው ሌላ ነው ስንል ምንድነው? የእኛን ሀገር ብቻ አይደለም የምናየው። ይሄን አሰራር የሚጠቀሙ ሀገራት ወይም ባንኮች የተተቹት ምንድነው? አንደኛ የገንዘብ ምንጩ ከ normal እንትን ነው የሚመጣው፣ ከ normal ከመደበኛ ፋይናንስ ነው የሚመጣው። ስለዚህ ያ በራሱ ከየት ነው የመጣው፣ ምን አይነት ሰዎች ያስቀመጡት ብር ነው ወደዚህ ፈሰስ እያደረግን ያለ ነው የሚለው ነገር ግልጽ አይደለም። ሁለተኛ window ውን ተጠቅመህ ወይም መስኮትን ተጠቅመህ የምታስቀምጠው ብር ወዴት ነው የሚሄደው፣ እንዴት ነው ፋይናንስ የሚደረገው የሚለውም የተረጋገጠ ነገር የለም። ስለዚህ ያንተን ብር በ window ተጠቀመና ያንተን ተቀበለ፣ ከዛ ለብቻ እርግጠኛ ነው ያንተን ብቻ አስቀምጠው ሌላውን ስለመለየቱ፣ መለየት የሚባለው አሰራርስ ምን ያክል ተግባራዊ ነው፣ ከሸሪዓ አንፃር ስናየው ምን አይነት መለየት ነው እየለየ ያለው የሚለውን ነገር ማየት አለብን።
እዚህ ጋር እንደውም የሚነሳ አንድ ተጨማሪ እንትን አለ። Regulation body ም ስለሌለ፣ regulatory framework ም ብቻ አይደለም፣ regulation ም regulate የሚያደርግ body ም ስለሌለ በወለድ አልባ ባንክ የመስኮት ሂሳብ የሚሰበሰቡ ገንዘቦች በዛው account ላይ ተቀምጠው ለዛው አገልግሎት ብቻ ይዋሉ አይዋሉ የሚቆጣጠር አካል ባለመኖሩ ማረጋገጥ አይቻልም የሚሉ ሀሳቦችም ይሰነዘራሉ።
ማረጋገጫ የለም። እንደ example የምናነሳው እንግዲህ ባለፉት 5-6 ዓመታት ብቻ 3-4 ሀገራት ይህን window system ከልክለዋል። ኳታርን መግለጽ እንችላለን፣ ኩዌትን መግለጽ እንችላለን፣ ባህሬንን መግለጽ እንችላለን። ሌሎችም ሀገራት ኢንዶኔዥያን፣ even ማሌዥያ ናት በብዛት በዚህ ዘርፍ ላይ ብዙ ባንኮች ያሏት፣ ብዙ ባንኮች በ window system እንዲገቡ የፈቀደችው። ኢንዶኔዥያን ፓኪስታንም አላቸው። እነዚህ ሀገራት ሶስቱም ባህሬን፣ ኳታርና ኩዌት ሙሉ በሙሉ ከልክለዋል። ይሄ ሸሪዓ compliant አይደለም፣ በምንም ማረጋገጫ ሸሪዓ ጋር የሚያያዝ አይደለም፣ ዘግታችሁ full fledged አድርጉት፣ product ኦችን ስጡ ብለው የከለከሉ ሀገራት ናቸው። ሌሎቹ ደግሞ ቀስ በቀስ ባንኮቹ ከዚህ እንዲወጡ፣ አንዱ ያልገለጽነው የ window አሰራር ጥቅም ምንድን ነው? Full fledged እነዚህ ሙሉ በሙሉ ሸሪዓ compliant የሆኑ ባንኮች በሌሉባቸው ሀገሮች ምን ይሆናል? ቀስ በቀስ ስርዓቱ እንዲለመድ እንዲቀረጽ የሰው ኃይል ለማብቃትም ስለሚጠቅሙ የተለያዩ ሀገራት ተጠቅሙባቸዋል። መሸጋገሪያ
Public ላይም የግንዛቤ ማስጨበጫ ስራ፣ ሰፊ የግንዛቤ ማስጨበጫ ስራ ይሰራል።
አሰራሩ ምን እንደሆነ ህብረተሰቡ አያውቅም። የሰለጠነ የሰው ኃይልም የለም። ልክ እንደኛ ሀገር አልነበረም። ስለዚህ እነዚህ ባንኮች ገቡ፣ ቀስ በቀስ ህብረተሰቡን አስለመዱት። Already conventional normal ባንኩን ይጠቀም ነበር። ቀስ በቀስ ወደ window መጣ። ከ window ደግሞ ወደ subsidiary እና ወደ ሌላ full fledged ወደሆነ system የማስመጣት ጠንካራ የሆነ ጥቅም አላቸው ተብሎ ይገለጻል።
እሺ፣ ሁለተኛውን subsidiary የሚባለውን ሞዴል እንየው።
አብዱ የምትጨምረው ነገር ካለ ዶክተር አብዱ።
ምናልባት ዶክተር አብዱ የምትጨምረው ነገር ካለ በዚህ ላይ።
Okay፣ እሺ፣ አመሰግናለሁ። ያው ብዙዎቹ ተጠቅሰዋል። ምናልባት ያው ይሄ የወለድ አልባ መስኮት ምናልባት አነሳሱ አንድ demand ን ተኮር ያደረገ ነው። ያው demand አለ ተብሎ በሚታሰብባቸው የ financial ስርዓት ውስጥ ያን ነገር check ለማድረግ really አለ ወይ ይሄ ነገር ብሎ ያንን ለማረጋገጥ ወደ ስራ ይገባሉ። ከዛ እነዚህ ባንኮች ቀስ በቀስ ያለውን demand እያዩ ምን ያህል አዋጭ ነው፣ ለምን ያህል ጊዜ ሊያስቀጥለን ይችላል፣ በ window ሁኔታ እንዴት ነው ልንቀጥል የምንችለው፣ ከዚያ በኋላ ቀስ እያልን ደግሞ feasibility ውን እያየን ለወደፊቱ ወደ subsidiary፣ አሁን እንግዲህ ወደ ሁለተኛው የሚወስደን መንገድ እዚህ ላይ ነው የሚጀመረው። ብዙ ባንኮች subsidiary የሚባለውን የሚከፍቱት መጀመሪያ በወለድ አልባ መስኮት ራሳቸውን አይተው ምንድነው ጠንካራ ጎኑ ወይም ምን አይነት opportunity ዎች አሉ፣ ምን አይነት እንትኖ challenge ኦች ተግዳሮቶች አሉ፣ ከዚያ በኋላ እኛ ወደ subsidiary ስንገባ የሚያጋጥመን ነገር ምንድነው ብለው ያንን ነገር assess ለማድረግ ገበያውን ለማየትና የአዋጭነት ጥናትን ሰርተው ከዚያ በኋላ ሙሉ በሙሉ ቀስ እያሉ እንትኑን product ኡ ወይም ደግሞ የሚሰጠውን አገልግሎት የሚያሰፉበት ሁኔታ ይኖራል።
መስኮት ጀምሮ challenge ኦች አሉ።
እንግዲህ ምናልባት ሌላው አንድ መነሳት ያለበት ብዬ የምገምተው ብዙ ጊዜ የወለድ አልባ መስኮቶች የአደራ ወይም የ safe keeping አገልግሎት ነው ብዙ ጊዜ የሚሰጡት። ያው ማለት ሲጀመር ስራ ከ deposit ስለሆነ የሚጀምረው በተሰበሰበ ገንዘብ ላይ ነው ፋይናንስ የሚሰጠው ወይም የብድር አገልግሎት የሚሰጠው። እና ብዙ የወለድ አልባ መስኮቶች የሚጀምሩት ወይም ደግሞ ብዙ በርካታ የሆነ ገንዘብ የሚያሰባስቡት በ safe keeping ወይም ደግሞ በአደራ ነው። ያን አደራ ካዩ በኋላ ምን ያህሉ ቶሎ ይወጣል፣ ምን ያህሉ ይቆያል ምናምን የሚለውን ካዩ በኋላ የ financing ስርዓቱን ይጀምራሉ ማለት ነው። ከሞላ ጎደል እነዚህ ናቸው።
በተደጋጋሚ ግን የሚነሳ ቅሬታ አለ። ገንዘቦችን ይሰበስቡና ለረዥም ጊዜ ያጠራቅሙታል፣ አገልግሎት አይሰጡም። ማስቀመጥ እንጂ የማበደር የ financing ኡን ከአንድ ባንክ የሚጠበቀውን የ financing ኡን አገልግሎት አይጠብቁም የሚባልም ትችትና criticism በተለያዩ አጋጣሚዎች እና በተለያዩ ምሁራንም ይሰነዘራል። እሺ ዶክተር አብዱልቃድር ሁለተኛውን የ subsidiary model እንይ።
ምናልባት አሁን የተነሳው point የሆነ ነገር ልጨምርና ልለፍ ወደ ሁለተኛው። አሁን የገለጽከው criticism ወይም ትችት በጣም ጠንካራ ነው። አንዳንድ ሀገራት ለመዝጋትም የተነሳሱት ከዚህ አንጻር ነው። Window ብለህ ትጀምራለህ ወይም መስኮት ብለህ 10 ቢሊዮን ዶላር ትሰበስባለህ። ሰው እያሰበ ያለው ወለድ አልባ service ይሰጠኛል ብለህ ነው ብለው ነው የሚጠብቀው። Then አዙረህ ሌላ branch ላይ፣ ሌላ system፣ የ normal system ላይ የምትጠቀምበት ከሆነ ይሄ ከዓላማውና ከአሰራር ውጭ ስለሆነ ነው ብዙ ሀገራት ወደ መዝጋት የተገፋፉት። ስለዚህ እንዴት ነው የሚጠቀሙ እነዚህ ባንኮች ብለን ካሰብን፣ አንዳንዶቹ ከህብረተሰቡ የሚሰበስቡትን ብር በማስቀመጥ የ company ያቸው ወይም ደግሞ የባንካቸውን አቅም የዳበረ በማስመሰል የተለያዩ liquidity ያቸው ከፍ በማድረግ ከፍ ያደርጋሉ።
Liquidity ያቸውን ያሳድጋሉ ማለት ነው። Liquidity ያቸውን ያሳድጋሉ።
አንዳንዶቹ ደግሞ ምን ያደርጋሉ? ከ central bank ጋር ባላቸው ግንኙነት የመበዳደር ግንኙነት አሰራር አለና ምናልባት ወደ እንትን ስለማንገባ አሰራር በሚል እንለፈው። ያንን የተጠራቀመው ብር central bank ላይ በማስቀመጥ ተጨማሪ ጥቅም ያገኙበታል። አከራይቶ ብሩን ያገኙበታል ማለት ነው።
አዎ፣ ከደንበኛ የሚሰበስቡት ከወለድ ነፃ ነው። ብሔራዊ ባንክ ጋር ግን በተቀማጭነት ሲያስቀምጡት በትንሹ ከ5% ያላነሰ ወለድ ያስቀምጡታል እና በዛ ላይ የሚያገኙት gain አለ።
የሚያገኙት Yes. አዎ።
So ይህንን ደግሞ control የሚያደርግ፣ regulate የሚያደርግ አመራር ባለመኖሩ፣ ከስራው ሂደቱም ጋር ግልጽነት ባለመኖሩ እነዚህ criticism ኦች tangible ናቸው ብለን መውሰድ እንችላለን ማለት ነው።
ምናልባት እዚህ ጋር የምጨምረው ምናልባት እነሱ የሚያነሱት ምናልባት ግምት ውስጥ ሊገባ የሚገባ እንትን አለ። ማለት የሚያነሱት ምንድነው? ብዙ ጊዜ የምንሰበስበው ተቀማጭ ገንዘብ በ short term ወይም በአጭር ጊዜ ሊከፈል ሊወጣ የሚችል ገንዘብ ስለሆነ ያንን ነገር ወደ financing ኡ የምናውለው ከሆነ ያው ይሄ ምንድነው maturity mismatch የሚባል ነገር ሊመጣ ይችላል ገንዘቡ።
ማስገባት risk፣ ስለዚህ liquidity risk ይኖራል ማለት ነው።
ስለዚህ ምንድነው አንድ ዋናው እንትኑ ይሄ financing ኡን ስርዓት በተለይ በዚህ በወለድ አልባ ባንክ ላይ አልተለመደም ወይም ደግሞ risk ኡን አያውቁትም። አሁን ባንኮች core activity ያቸው እንደምናውቀው ገንዘብ ለ investor ኦች አበድረው በሚያስቡት ወለድ ነው።
በወለድ መቀበል
ይሄኛው ግን አሁን ሙራባሃ የምንለው ወይም በኢጃራ በሌሎችም የ financing ስርዓት ያንን ገንዘብ ወደ ሶስተኛው ወደ investor ኦች የሚያስተላልፉ ከሆነ የመመለስ probability ው ምናልባት አያውቁትም እነሱም። ለምን ስራው አንድ በስራው ላይ ልምድ የላቸውም።
ጊዜያዊ
ሁለተኛ ያ ገንዘብ ለ short term እንትን ነው deposit ነው የመጣው ተብሎ ነው። ብዙ ጊዜ በአማና የሚሰበሰብ ገንዘብ ከሆነ ያ ሰው አስቀማጩ ነገም ሊወስደው ይችላል፣ ዛሬም ሊወስደው ይችላል። የሚታወቅ ነገር የለምና ያ ግን ማለት financing መሰጠት ይህን ያህል ገንዘብ በቢሊየን ብር እንግዲህ ብዙ ባንኮች የወለድ አልባ መስኮት ባንኮች በቢሊየን የሚቆጠር ገንዘብ በ deposit እና በ saving ሰብስበዋል። ያ ግን ያንን ይዘው የሚቀመጡበት ሁኔታ መኖር የለበትም። አንተም እንዳልከው ጥቅም እያገኙበት ነው። ያ ግን ከ financing ስርዓት ላለመስጠታቸው እንደ ምክንያት ወይም ደግሞ እንደ excuse መቀመጥ የለበትም ብዬ ነው የምገምተው።
እሺ ዶክተር አብዱ እናመሰግናለን። ወደ ሁለተኛው ሀሳብ እንለፍ። ሁለተኛው ሞዴል ይሄ subsidiary model የምንለው ምን አይነት ሞዴል ነው?
ሁለተኛው subsidiary or በአማርኛው ቅጥያ እንበለው or ቅርንጫፍ አይገልጸውም።
ቅርንጫፍ በተወሰነ መልኩ ቅርንጫፍ ተመሳሳይ ስራ የሚሰራ እንትን ነው የሚሆነው።
ቅርንጫፍ ከፍ ያለ
ይሄ ቅጥያ or ተለጠፈ የሆነ part
ተለጣፊ።
እንደዚህ አይነት ነገር ይሆናል።
በአማርኛው ምናልባት በትክክል አልገለጽንም።
ቀጥተኛ ትርጉሙን ትተን ስናብራራው የበለጠ ለተመልካቾቻችን ግልጽ ይሆናል።
ጥሩ። ስለዚህ ይሄ አሰራር ምንድን ነው? Window ላይ የሚሆነው ምንድን ነው? ያ normal ስራ የሚሰራው ባንክ ባለው structure፣ ባለው አሰራር፣ አስተዳደር፣ ባለው ፋይናንስ ስር ነው አገልግሎት የሚሰጠው። ይሄኛው ግን ምንድነው የሚሆነው? በተወሰነ መልኩ ገለልተኛ የሆነ ወይ ደግሞ independent የሆነ አካል ነው ወይም ባንክ ነው የሚያቋቁመው። ለምሳሌ ቱርክ ውስጥ ቫክፍ ባንክ የሚባል አለ። ቫክፍ Participation ብሎ ጀምሯል። ዋና source ኡ ከዛኛው ባንክ ነው፣ ከትልቁ ከአባት ባንኩ፣ parent ነው የሚባለው፣ አባት እንበለው ማለት፣ ከዛ ብር ያገኛል። በተወሰነ መልኩ ለብቻው ተነጥሎ መስራት የሚችል አስተዳደር ይዋቀርለታል። በተወሰነ መልኩ ደግሞ የተለየ ፈንድ ይመደብለትና በተወሰነ መልኩ ተነጥሎ የሚሰራ የባንክ አሰራር ነው ወይም ስርዓት ወይም ሞዴል ነው ማለት ነው።
ቢሮውም ራሱ ራሱን የቻለ የተለየ ነው ማለት ነው።
ራሱን የቻለ ይሆናል።
Okay፣ ቦርድ ምናምን የመሳሰሉትስ still በዛኛው ቦርድ ስር ነው የሚተዳደረው ወይስ ደግሞ ራሱን የቻለ ቦርድ የማቋቋም ነጻነት አለው?
ይሄኛው እንግዲህ እንደየሀገሩ እንደ practical እንትኑ ሊለያይ ይችላል።
ሊለያይ ይችላል።
ግን ይህም principle ምንድነው? በተወሰነ መልኩ ገለልተኛ የሆነ የራሱ ቦርድ ይኖረዋል። ይሄ ማለት ግን ከዋናው ከአባት ባንኩ ተጽዕኖ ሙሉ በሙሉ ነፃ ነው ማለት ግን አይደለም።
አይደለም።
Semi independent የሆነ፣ semi autonomous የሆነ ቦርድ ነው የሚኖረው። ቀስ በቀስ ግን ራሱን ወደ ቻለ full ወደ ሆነ ባንክ እንዲያድግ የሚፈለግ አይነት አሰራር ነው ማለት ነው። ይህም ቅድም እንዳልነው የራሱ ጥቅምና ጉዳት አለው። ጥቅሙ ምንድነው? Normal ባንኩ ላይ፣ አባት የምንለው ባንክ ላይ የነበረው አሰራር ወደ ታች ይዘረጋል። ለምሳሌ የኮምፒውተር system ነበረው፣ ወደዚህ ይመጣል። እዛኛው ባንክ ላይ ልምድ የነበራቸው ሰዎች ነበሩ፣ ወደዚህ ይመጣሉ። ያኛው አባት የሚባለው ባንክ የነበረው structure ህንፃዎች ወይም asset ኦች ነበሩት። ይሄኛው ያንን እንዲጠቀም እድል ይሰጠዋል ወዘተ።
ከዛ ውጪ brand ኡ ራሱ ቀላል አይደለም።
አዎ በጣም
የተገነባው brand የድርጅቱ ስምና brand ም አለ።
brand ኡም በዛ brand ስር እንዲጠቀም ይሆናል ማለት ነው። እዚህ ጋም የምናነሳው criticism እና ደካማ part ኡ ምንድን ነው? አንደኛው የሸሪዓ compliance ጉዳይ ነው። አሁንም ብዙ ሰዎች ይተቻሉ። ብዙ ምሁራን ወይም የሃይማኖት አባቶች የሚተቹት ምንድን ነው? አሁንም ከ window በተወሰነ መልኩ ተሻለ እንጂ ሙሉ በሙሉ compliant አይደለም። ለምን? ፈንድ እያገኘ ያለው ከዛ ነው። አሰራሩ ሙሉ ሙሉ ከዛ ነው። ትርፋማ ሲሆን ደግሞ ትርፉ ዞሮ ዞሮ የሚሄደው ወደ አባት ባንክ ነው፣ ወደ ዋናው መደበኛ ባንክ ነው የሚሄደው። ለዚህም ከዛኛው በተወሰነ መልኩ ነው የተሻለው። ለምሳሌ HSBC አማና አለ፣ ማሌዥያ ውስጥ የሚሰራ በጣም ውጤታማ የሆነ ባንክ አሰራር ነው፣ የባንክ brand ነው። HSBC እንግዲህ international በጣም የታወቀ እንትን ነው።
የታወቀ ባንክ ነው።
HSBC አማና ብሎ ማሌዥያ ውስጥ ከፈቱ። Almost 20 ምናምን ዓመታቸው ነው። በጣም ውጤታማ ነው። አውሮፓ ውስጥም ብዙ branch ኦች አሉት። አረብ ሀገር ላይ የሚሰሩ አንዳንድ ታዋቂ ባንኮች አውሮፓ ከተሞች ውስጥ እየሄዱ ይህንን ይከፍታሉ። እዛ ያለውን market ከማርካት አንጻር፣ ከመጠቀም አንጻር ይከፍታሉ። ለዚህ ማሌዥያ ውስጥ ያለው HSBC አማና የሚባለው ባንክ ሲያተርፍ ዞሮ ዞሮ HSBC የራሱ ትርፍ ነው፣ ወደዛ ነው የሚሄደው።
HSBC ነው የሚያተርፈው።
ፈንድም ሲያገኝ፣ የሰው ኃይልም ሲያገኝ፣ ስልጠናም ሲያገኝ ከ HSBC ነው የሚያገኘው። ስለዚህ ዞሮ ዞሮ ሙሉ ያልተቆረጠ ግንኙነት አለ፣ ያልጠራ ግንኙነት አለ በሚል ይተቻል ማለት ነው። ስለዚህ ዋናው ይሄ ነው። ከዛ በተጨማሪ ሁለቱም window ላይ እና subsidiary ላይ የሚተቸው ነገር ምንድን ነው? Full fledged sector እንዳያድግ ወይም ደግሞ የበለጠ specialize አድርጎ እንዳይወጣ ሴክተሩ በተወሰነ መልኩ ይገደባል ነው። Full fledged ሲሆን ሙሉ ሸሪዓ compliant የሆኑ system ኦች በመጠቀም ዘርፉ እንዲያድግ ነፃነት ያገኛል።
Expand ያደርጋል።
ይሄኛው ግን ይገደባል። ለምን? ከላይ influence ጫና ስላለበት የሚል አስተሳሰብ ነው።
Okay ዶክተር አብዱ እዚህ ላይ የምትጨምረው ነገር ካለ subsidiary ላይ?
Okay፣ ያው ብዙዎቹ ተጠቅሷል። አሁንም ምናልባት አንዱ እንደ advantage ሊጠቀስ የሚችለው ለባንኩ ለራሱ ማለት ነው። ባንኩ ይሄ ማነው የ subsidiary ዋና parent የሚባለው ዋናው ባንኩ ታዋቂ ስለሆነና brand ስለገነባ በዛ ስር የሚደረጉ ማንኛውም አይነት advantage ኦች ለ subsidiary ውም በጣም ተጠቃሚ የሚያደርግበትና በዋናነት ደግሞ የመደበኛ ባንክ አገልግሎቶችን ለደንበኞቹ ወይም ደግሞ ለ conventional ወይም ለመደበኛ የባንክ አገልግሎት ተጠቃሚዎች ወደዚህኛውን ባንክ በቀላሉ service ኡ እንዲያገኙ በር ይከፍትላቸዋል። ስለዚህ ብዙም አዲስ ነገር አይሆንም ማለት ነው። እና የ conventional ኡ ተጠቃሚዎች ቀጥታ ወደ subsidiary ው የመጠቀምና ለምሳሌ ብር ለማዘዋወር ከፈለገ ማንኛውም የዛ ባንክ ደንበኛ ከ subsidiary ው ወደ parent ኡ፣ ከ parent ኡ ወደዚህኛው እና ያው የተዘረጋ system ስላለ ያን ያህል ብዙ የሚያስቸግርበት እንትን አይኖርም ማለት ነው።
በቀላሉ ማዘዋወር ይችላል። Okay፣
ግን ያው ዋናው ነገር document ኦቹ፣ process ኡ፣ system ኡ፣ governance ኡ still በዋናው የባንኩ ስርዓት ላይ በዛ ስር ነው።
ጥላ ስር ነው የሚሆነው፣ በዛ ተጽዕኖ ስር ነው የሚሆነው። Autonomy ያለውም ብንልም autonomy semi የሆነ autonomy ነው የሚል ያስይዘናል ማለት ነው። እሺ፣ ወደ ሶስተኛው ሞዴል እንምጣና ሙሉ ለሙሉ ራሱን ችሎ የተቋቋመ ወይም full fledged የሚባለው ነው። እስኪ እሱን ሰፋ አድርገን እናብራራው።
Okay፣ ወደ ሶስተኛ ከመግባታችን በፊት አንዱ በ window እና በ subsidiary መካከል የሚገለጽ አንድ ትንሽ ሞዴል አለ፣ ብዙ ያልተለመደ ሞዴል። እሱ ምንድን ነው? Window ይሆንና ግን ለብቻ እንደ branch ያደርጉታል።
Okay።
እንበልና ለምሳሌ ኢትዮጵያ ውስጥ የሚገኝ አንድ ባንክ አሁን በ window እየሰራ ነው ያለው፣ ግን window እየተጠቀምን ያለ ነው መደበኛ አገልግሎት የሚሰጠው branch ውስጥ ሂደህ ነው። ግን ምን ያደርጉታል? የ window አሰራሩ እንዳለ ሆኖ A branch ይሄ ሸሪዓ compliant service ኦች ብቻ ይሰጣል። B branch ደግሞ full መደበኛውን ይሰጣል።
መደበኛ ይሰጣል።
በአንድ structure ናቸው።
የ office ልዩነት ማለት ነው። የህንፃ የቢሮ የህንፃ ልዩነት ማለት ነው።
Window የነበረው ወደ በር ይቀይሩታል ማለት ነው።
በር ይቀየራል ማለት ነው።
ሙሉ በር ሙሉ ህንፃ ወደኛው service ያመጡታል።
ይሄዳል ማለት ነው።
አሰራሩ ግን ቅድም ያልነው ትችትና ችግር ግን እንደተጠበቀ ሆነ ማለት ነው።
እንደተጠበቀ ሆኖ ይቀጥላል ማለት ነው። Okay፣ እሺ፣ ወደ ሶስተኛው እንለፍ።
ሶስተኛ ያው full fledged የምንለው ነው። Full fledged ሙሉ በሙሉ ወለድ አልባ የሆነ አሰራር የሚጠቀም ባንክ ማለት ነው። Full fledged እንበለው ወይም ደግሞ ሙሉ በሙሉ full እንትን የሆነ ወለድ አልባ የሆነ። ይሄ ማለት ምን ማለት ነው? ቅድም ስንገልጻቸው የነበሩ ደካማ እንትኖችን cover አድርጎ የሚመጣ ነው። ለምሳሌ በ window እና በ subsidiary ላይ management ኡ አስተዳደሩ ከላይ ባለው ባንክ መደበኛ ባንክ influence ወይም ጫና ስር ነው ብለን ነበር። እዚህ ጋር ግን
የራሱ
ከዜሮ በራሱ ቦርድ አቋቁሞ የሚጀምር የአስተዳደር ነፃነት ሙሉ ነፃነት ያለው ባንክ ነው የሚሆነው።
ስለዚህ የራሱ የሆነ mission አለው፣ የራሱ vision አለው፣ የራሱ corporate governance አለው። ሙሉ ለሙሉ ራሱን ችሎ የቆመ ነው ማለት ነው።
Management ኡም እንደዚህ ነው። ሁለተኛ ፈንዱም እንደዚሁ share ተሽጦ ከዜሮ ከአባት ባንክ ወይም ከእናት ባንክ አይደለም ብር የሚያገኘው፣ ከዜሮ ከህብረተሰብ የሚሰበሰብ ይሆናል።
የተወሰደ አይደለም።
ልክ አሁን እኛ ሀገር እየመጡ ያሉ አዳዲስ ባንኮች እያደረጉት እንዳለው ማለት ነው። ከዜሮ ይጀምራሉ። የሚመጣውም እንግዲህ ያው detail እያንዳንዱ ሰው ከየት ነው ያገኘው፣ ሀላል ነው ሀራም ነው ብለህ ልታጣራ አትችልም። ግን ለዚህ ዓላማ ተብሎ የሚሰበሰብ ብር ይዘው የሚነሱ ናቸው። ስለዚህ አስተዳደሩም ነፃ ነው፣ ገለልተኛ ነው። ፈንዱም ደግሞ ለዚህ ተብሎ የተሰበሰበ ይሆናል ማለት ነው። የዚህ አሰራር የራሱ ጠንካራና ደካማ side ኦች አሉ፣ ወይም ደግሞ አስቸጋሪ side ኦች አሉ።
አሉት።
ጠንካራ የምንለው ነገር ምንድን ነው? ሁለቱም ላይ የገለጽናቸው የሸሪያ compliance risk ን ይቀንሳል። ምንድን ነው? አስተዳደሩ ገለልተኛ ነው፣ በነፃነት ይመራል። ሁለተኛ ገንዘቡ የሚመጣው ከገለልተኛ አካል ነው፣ በሌላ ባንክ ላይ የማይሳተፍ ከህብረተሰብ የሚሰበሰብ ነው። ስለዚህ የተሻለ ታማኝነት፣ የተሻለ አሰራር፣ ንጹህ ይሆናል ማለት ነው።
ንጹህ ገንዘብ
ንጹህ ይሆናል። ምናልባት ሌላ ትልቁ advantage ምንድን ነው? Subsidiary ሲሆንና window ሲሆን ትንሽ service ኦች ናቸው የሚሰጡት። የተወሰኑ ከሸሪዓ compliant ባንክ ወይም ደግሞ IFB ከምንለው ባንክ አሰራር የተወሰኑ ሶስት አራት ምናምን አገልግሎቶች ናቸው።
አገልግሎቶች ናቸው የሚሰጡት።
ብዙ ሀገራት ላይ ካየህ እንደዛ ነው። Subsidiary ም ከሆነ የተገደበ HSBC፣ አማና ወዘተ ወዘተ ብሎ ነው የሚጀምሩት። አልበረካ ባንክ international በጣም የታወቀ ነው። Actually full fledged ነው መጀመሪያ ሲመሰረት። ግን አውሮፓ ውስጥ ያሉት subsidiary ባንኮች ካየህ ግን የተወሰኑ service ኦች ናቸው የሚሰጡት። ስለዚህ የ full fledged ባንክ አንዱ ትልቁ ጥቅም ምንድነው? Specialize አድርጎ ዘርፉ ሙሉ በሙሉ ስለሚገባበት ለህብረተሰቡ በጣም ሰፊ አገልግሎት ይሰጣል።
ብዙ አገልግሎት ይኖራል።
የተለያዩ አማራጮችን ያቀርባል። ከሙዳረባና የተወሰኑ የተመረጡ product ኦች፣ service ኦች አልፎ አዳዲስ እንትኖችን የማዳበር ደንብ ይኖረዋል፣ አሰራር ይኖረዋል። ሰውን የማሰልጠን፣ የማብቃት እና የበለጠ ተደራሽነት የመፍጠር አቅም ያለው ይሆናል ማለት ነው። ይሄ ነው። Disadvantage ኡ ምንድን ነው? ወይም አስቸጋሪ part ኡ ምንድን ነው? ይህንን ሁሉ አሰራር ስትሰራ ከዜሮ ተነስተህ ነው። ስለዚህ ከፍተኛ የሆነ ወጪ ይፈልጋል። ከፍተኛ የሆነ የሰው ኃይል ይፈልጋል። ከፍተኛ የሆነ ከዜሮ ተነስተህ ስርዓት መገንባትን ይፈልጋል።
ጊዜም ይፈልጋል ማለት ነው።
ጊዜም ይፈልጋል።
ረዥም ጊዜ ይፈልጋል ማለት ነው።
አዎ፣ አንድ A የሚባል ባንክ እንበልና ኢትዮጵያ ውስጥ ያለ አንድ ባንክ window ሊጀምር ነው ብሎ ቢያስብ ያለው structure፣ ያለው management፣ ያለው ሶፍትዌር ተጠቅሞ within months ወደ ስራ መግባት ይችላል።
በቂ መጀመር ይችላል።
Full fledged ባንክ ልመስርት ስትል ግን
ከዜሮ ስለምትጀምር አክሲዮን ሽጠህ፣ አደራጅተህ፣ ቦርድ መስርተህ ምናምን ነው የሚሆነው እና የጊዜ፣ የሰው ኃይል፣ የገንዘብ የመሳሰሉት እንትኖች ይኖራሉ። ሌላስ ምን ተግዳሮቶች አለው? ከዚህ ጋር ተያይዞ ሊነሱ የሚችሉ?
ሌላ ተግዳሮቱ ምንድን ነው? እንግዲህ ሁሉም system ኦች ከተግዳሮት የጸዱ አይደሉም።
አይደለም።
አንዱ full fledged ባንክ የሚተችበት ምንድን ነው? ይመጣ ይመጣና ሙዳረባ ላይ ብቻ specialize ያደርጋል፣ ይገደባል።
ሙራባሃ ላይ ብቻ።
ሙራባሃ፣ sorry፣ ሙራባሃ ላይ dependent ይሆናል። ሙራባሃ ብቻ አይደለም፣ actually አንዳንድ ሀገራት ላይ ያሉ ባንኮች leasing ላይ ብቻ dependent ይሆናል፣ ወይም የሆነ specific የሆነ product ላይ ብቻ dependent የሆኑና የሚጠበቅባቸው ሰፊ service የመስጠት እንትናቸውን ይገደባል ወይም ደግሞ miss ያደርጋሉ የሚል ትችት አለ። እነዛ service ኦች ደግሞ ምናልባት ምን ያክል ሸሪዓ compliant በሆነ መልኩ ይሰሯቸዋል፣ እንግዲህ አነጋጋሪ የሆኑ part ኦች አሉት።
አዎ፣ ይህ እያንዳንዱን specific ባንክ context ማጥናት የሚጠይቅ ነው። እነዚህ ነገሮች ግን በራሳቸው የመጡ የተፈጠሩን ብቻ ሳይሆን ግን ብዙ macro እና micro የሆኑ factor ኦች አሏቸው።
Factor ኦች አሉት።
መዘንጋት የሌለባቸው ነጥቦችም እነዚህ ናቸው ብለን መውሰድ እንችላለን። በዚህ ላይ የምትጨምረው ነገር ካለ?
እሺ፣ ምናልባት ያው የሙሉ በሙሉ የወለድ አልባ አገልግሎት የሚሰጥ ባንክ ከወለድ አልባ መስኮትና subsidiary የተለየ advantage ኡ ስሙ ራሱ እና ለደንበኞቹ ወይም ደግሞ ሊጠቀሙ የሚችሉ potential customer ለምንላቸው የተሻለ እንትን ማነው image ይፈጥራል ብዬ እገምታለሁ።
ከ trust ጋር የተያያዘውን ነገር ያስተካክለዋል ማለት ነው።
ከ trust ጋር የተያያዘ ነው። ትክክል። ስለዚህ ከ trust ጋር ያለው ነገር በተለይ በብዛት ሸሪያ compliant ነው አይደለም የሚለውና ያው እያንዳንዱ ሰው የሚፈልገው አይነት ተቋም አለ። ከዛ አንፃር ነው እንትን ሊባል የሚችለው። ከዛ አንፃር ጥሩ የሆነ ጠንካራ ጎን አለው ማለት ይቻላል። ወደ ደካማ እንትኑ ማለት ይህን ሙሉ በሙሉ የሚቋቋም የባንክ ስርዓት፣ የወለድ አልባ ባንክ ስርዓት፣ አንደኛ ከ customer ጉዳይ አዲስ ደንበኞችን ማሰባሰብ ግድ ይለዋል። አሁን በብዛት የወለድ አልባ መስኮትም ይሁን subsidiary የደንበኛ ችግር ብዙም ላያጋጥመው ይችላል። አለው የነበሩትን በዛው እንግዲህ በተለያየ እንትን ምን ያህል ብዙም እንትን ያለ ማነው ደንበኛ ያልሆኑ።
የነበሩትን ይመለምላል። Promotion ኑም cost ኡም ከፍተኛ አይሆንም እኮ።
ትክክል።
አገልግሎት ለመምጣት ለመጠቀም የሚመጡ ሰዎችን እንደዚህ አይነት አገልግሎት አለ ብሎ በቀጥታ በማስተዋወቅ መሳብ ይችላል ወደዛ።
የሚመጡ። አዎ፣ ስለዚህ ብዙም አይነት
ብዙ ጊዜ እንደውም ወደ ባንኮቹ ላይ ስንሄድ እዛው ባንክ ውስጥ ብሮሸሮች ምናምን አዘጋጅተው በቀላሉ ደንበኞችን attract ማድረግ ይችላሉ።
ትክክል። አንዱ ይሄ ነው። ሁለተኛ የህግ ማዕቀፍን በሚመለከት ብዙ ጊዜ አሁን የሚወጡ የ banking ህጎች ወይም እነዚህ procedure regulation ኖች ከ conventional ወይም በወለድ ከሚሰራው ከመደበኛው የባንክ ስርዓት ጋር የማይጋጩ ናቸው። ለነሱ ተብሎ የወጣ የባንክ የመጫወቻ ሜዳ ስላለ ያን ያህል ብዙም አይቸገሩም።
የመጫወቻ ሜዳ ነው።
ለምሳሌ በወለድ አልባ ባንኩ ማነው በ window ሊከስሩ ቢችሉ ለምሳሌ ያን ያህል ብዙም በዛው cover ሊያደርጉት የሚችልበት ሁኔታ ይፈጠራል።
አይጎዱም።
አይጎዳቸውም ብዙ። ሌላው በባንኮች መካከል የሚደረግ የ interbank market አለ ወይም transaction አለ። አንዱ ባንክ ላይ ብዙ ገንዘብ ካለ ወደ ሌላው ባንክ ሄዶ በ overnight ለአንድ ቀንም ለሁለት ቀንም ለአምስት ቀንም ያ ባንክ ተጠቅሞበት ወለድ የሚከፍልበት ስርዓት አለ።
ይመልሳል።
ያንን እነዚህ ሙሉ በሙሉ የተቋቋሙ ወለድ አልባ ባንኮች ይህንን የሚሰሩበት አይነት አሰራር የላቸውም።
እድል የላቸውም።
ስለዚህ በዚህ ትልቅ disadvantage እንትን ጎን አለው። ሌላው ከ central bank ወይም ደግሞ ከብሔራዊ ባንክ ጋር ያላቸው ግንኙነትም እንደዛው ነው። ብዙ ጊዜ ያው የሀገሮች monetary policy ወለድ ላይ የተንጠለጠለ ስለሆነ ለነዚህ ሙሉ በሙሉ ለተቋቋሙ የወለድ አልባ ባንኮች አመቺ የሆነ አሰራር አይፈጥርላቸውም ማለት ነው።
ላይ ተመሰረተ።
እና
እዚህ ጋር ለምሳሌ የጥሬ ገንዘብ እጥረት ቢያጋጥመው አንድ window ወይም subsidiary በዋናው ባንክ አማካኝነት ከብሔራዊ ባንክ መበደር ይችላል በቀላሉ።
ትክክል መበደር ይችላል። አዎ፣ ስለዚህ
አንድ full fledged የሆነ ግን ከብሔራዊ ባንክ የሚበደርበት እድል እጅግ በጣም አናሳ ነው።
አሰራሩ ራሱ እንትን አላለም።
አሰራር አይፈቅድም።
አሰራሩ ስላልፈቀደ አዲስም ከመሆኑ አንፃር ሀገሮች ብዙ central ባንኮች በጥርጣሬ ከማየትም አንፃር፣ አዎ፣ ገና አዲስ እንትን እየሆነ ስለሆነ ብዙዎቹ ግንዛቤም ስለሌላቸው እንትኑም ግልጽ ስላልሆነላቸውም ሊሆን ይችላል።
እንደዚህ አይነት ሁኔታም ስላልፈጠሩ
ጥርጣሬም ሊኖራቸው ስለሚችል አዲስም አሰራር ስለሆነ ብዙም በራቸውን እየከፈቱ አይደለም። አሁን ግን የተለያዩ ሀገሮች ይሄን ነገር አዎ ማሻሻያ እያካሄዱ ነው።
መሻሻሎች እየታዩ ነው። Okay፣ ውድ ተመልካቾቻችን፣ እንግዲህ ከወለድ አልባ ባንክ ጋር በተያያዘ የሚነሱ የተለያዩ ጥያቄዎች ላይ ውይይቶችን እያደረግን ነው። ፕሮግራማችን ይቀጥላል። ቀጣይ የምናነሳው ጥያቄና የምንወያይበት የወለድ አልባ ባንክ ኢኮኖሚያዊ ጥቅሞች ምንድን ናቸው የሚለው ላይ የተወሰኑ ሀሳቦችን እናንሸራሽር። ዶክተር አብዱ ካንተ ልጀምር።
እሺ፣ እንግዲህ ያው ቀጥታ የወለድ አልባ ባንኮች ለኢኮኖሚ ለሀገራት ኢኮኖሚ የሚያበረክቱት አስተዋጽኦን ቀጥታ ከማየታችን በፊት መጀመሪያ የ financial development ምንድነው? Economic development ምንድነው? Economic growth ምንድነው? የሚለውን ነገር አጠር አድርገን ማየቱ ጠቃሚ ይሆናል ብዬ እገምታለሁ። የመጀመሪያው እንግዲህ economic growth የምንለው አንድ ሀገር ላይ የሚመረቱ እቃዎችና ንብረቶች፣ እቃዎችና አገልግሎቶች በአንድ አመት ጊዜ ውስጥ ተሰልተው ሲቀመጥ ያንን GDP ወይም ደግሞ economic growth ወይም የኢኮኖሚ እድገት ብለን የምናስቀምጠው አይነት ጽንሰ ሀሳብ ነው። የሁለተኛው ደግሞ ከዚህ ጋር የተያያዘ ግን በተጻራሪነት ወይም ደግሞ በሌላ ጎኑ ለየት የሚለው የ economic development ወይም የ economic ልማት የምንለው ነው። እሱ ይሄን economic growth ን ወይም economic እድገትን ጨምሮ ከዚያ በተጨማሪ ግን አንድ የሰዎችን ወይም የዜጎችን መሰረታዊ ፍላጎት ከማሟላት አንፃር እንግዲህ ምግብ ሊሆን ይችላል፣ መጠለያ ሊሆን ይችላል፣ የጤና ጉዳይ ሊሆን ይችላል፣ የትምህርት ጉዳይ ይኖራል፣ የኑሮ ደረጃን ወይም የ living standard የምንለውን ከማሻሻል አንፃር ሊሆን ይችላል። እንደዚሁም ደግሞ ኢኮኖሚያዊና ማህበራዊ ምርጫዎችን ለዜጎች የሚያገኙበትን እና ራሳቸውን የሚቀይሩበትን አሰራር ይፈጥራል ማለት ነው። እንግዲህ እነዚህ ሁለቱን ነገሮች ይዘን ከ financial development ጋር ለማገናኘት ስንሞክር እንግዲህ የ financial development ወይም የፋይናንስ ልማት ልንለው እንችላለን። በብዛት በባንኮች ፋይናንስን በማቅረብ ለተለያዩ አገሪቱ ላይ ለሚካሄዱ ማንኛውም አይነት አገልግሎቶች ወይም ደግሞ የልማት እንቅስቃሴዎች ላይ እነዛን በካፒታል ከመደገፍ አንፃር የምናስኬደው አይነት ጽንሰ ሀሳብ ነው።
የልማት እንቅስቃሴ
እንግዲህ ይህ የ financial development ስንል አራት ዋና ዋና ነገሮችን እዚህ ጋር መጥቀስ እንችላለን። ያው specifically እንግዲህ banking ኡን እያልኩ ነው። ያው financial development ሰፊ የሆነ concept ቢሆንም በብዛት ግን ያው ዓለም ላይ የ financial development በባንኮች እንትን በዋናነት እንትን እያለ እየተጠቀሰ በቁጥጥር ስር ስለሆነ ያለው የመጀመሪያው እንግዲህ mobilization of saving ነው።
ሰፊ ነው። ባንክ ነው የሚጠቀሰው።
ያው ቁጠባን ወይም ደግሞ ገንዘብን ዜጎች ገንዘብ የሚያስቀምጡበትን የሚቆጥቡበትን ሁኔታ ማመቻቸት ነው ዋናው የ financial development አንዱ አላማው ማለት ነው። ሁለተኛ እነዚህ እንግዲህ የተቆጠበውን ገንዘብ ወደ ተለያዩ ፕሮጀክቶችና sector ኦች፣ productive sector ኦች ያንን ካፒታል ማሰራጨት ነው። ሶስተኛው እንግዲህ ያንን የተሰራጨ ካፒታል መቆጣጠር ነው። ምን ያህል እየሄደ ነው ወይም ደግሞ እንዴት ነው፣ ትርፋማ ነው አይደለም፣ ምን ያህል እንትን ጊዜ ይወስዳል፣ risky ነው risky አይደለም የሚለውን ነገር መግለጽ እንትን መቆጣጠር ሊሆን ይችላል። መጨረሻ ላይ ግን ይህ ሁሉ ገንዘብ ወደ አንድ አቅጣጫ ሄዶ risk ያለመመለስ probability ውን የሚቀንሱበትን የተለያየ አይነት አሰራር ይሰራሉ ማለት ነው። ስለዚህ በአጠቃላይ እንግዲህ የ financial development የባንኮች ዋና ዓላማ ይሄ ሆኖ እያለ ወደ ወለድ አልባ ባንክ እንግዲህ በምንመጣበት ጊዜ ተመሳሳይ የሆኑ ብዙ አይነት አሰራሮች አሏቸው። የመጀመሪያው ቁጠባን ማበረታታት ነው። ስለዚህ እንዴት ነው የሚያበረታቱት? በተለያየ ምክንያት ወደ ባንክ ያልመጣን ገንዘብ ወደ ባንክ እንዲመጣ ማድረግ ነው። ያ እንዴት ነው የሚሆነው? ዜጎች በእምነታቸውና Morally በሚቀበሉበት አይነት የባንክ አሰራር ያንን ገንዘባቸውን ወደ ባንክ ስርዓት የሚያመጡበትን ሁኔታ እድል ስንከፍትላቸው saving ኡንም አብረን መጨመር እንችላለን። ስለዚህ ብዙ ዜጎች ቤታቸው የሚያስቀምጡበትን ከትራስ ስር ወይ ቆፍረው የሚያስቀምጡ እነዚህን ነገሮች ሁሉ ለማስወገድና ገንዘብ informal በሆነ ሁኔታ ሳይሆን formal ወይም ደግሞ በትክክለኛ ወይም በሚታወቅና ምን ያህል ገንዘብ እየተንቀሳቀሰ ነው የሚለውን በምናውቅበት system ውስጥ ማስገባት ከቻልን ይህን እንግዲህ አንድ ቁጠባን አበረታታም ማለት ነው።
Reward ይኖረው ይሆን? አሁን ቁጠባ ስናበረታታ ዝም ብለን ገንዘባችሁን አምጡ አስቀምጡ ምናምን ብለን ብቻ ነው የምናስቀምጠው ወይስ ደግሞ በተለያየ መንገድ ይሄ ገንዘብ invest ተደርጎ ቆጣቢዎቹ reward የሚያገኙበት፣ ትርፍ የሚያገኙበትን መንገድስ ያመቻች ይሆን ይሄ ወለድ አልባ ባንክ?
በትክክል። እንግዲህ እንዳልነው ያው የደንበኞች ፍላጎት የተለያየ ነው። አንዳንዱ ለምሳሌ ለአጭር ጊዜ ብሩ ተቀምጦለት በተለያየ ጊዜ ገንዘቡን የሚያወጣበት ሁኔታ ይኖራል።
በፈለገበት ሰዓት ማውጣት ብቻ ነው የሚፈልገው።
በዚህ ሁኔታ ላይ ያው እንደ safe keeping ወይም በአደራ ነው ልታስቀምጥለት የምትችለው። Risk እወስዳለሁ፣ ያ ገንዘብ ስራ ላይ ይዋልልኝ፣ ከዚያ ከዋለው ገንዘብ ወይም ስራ ላይ ከዋለው ገንዘብ ከሚገኘው ትርፍ ወይም ኪሳራ እጋራለሁ ብሎ ኮንትራት ወይም ስምምነት ውስጥ የሚገባ ደንበኛ ካለ በዛ መልኩ ማለት ያ ፕሮጀክት እንደ ፕሮጀክቱ feasible ሆኖ በሚፈጥረው ትርፍ የሚሆን ኪሳራ ተጋሪ የሚሆንበት ሁኔታ ይፈጠራል ማለት ነው።
ስለዚህ ይሄ ለቆጣቢዎች አበረታታች ይሆናል ማለት ነው።
ስለዚህ ለቆጣቢዎች አዎ፣ ግን ያ ማለት ደግሞ necessarily ምንም አይነት ጥቅም አያገኙም ብቻ ሳይሆን አንዳንድ ጊዜ ባንኩ ራሱ በሚያተርፍበት ጊዜ እንደ ተጨማሪ reward እንደ በ gift መልክ የሚሰጥበት ሁኔታ አለ ማለት ነው።
መልካም። Reward በ gift መልክ በተለያየ መልክ ሊሰጣት ይችላል። Okay።
ምናልባት እንግዲህ አጠር አድርጌ ሁለት የቀሩትን ለመግለጽ ያህል፣ ሁለተኛ የፋይናንስ መረጋጋትንም ይጨምራል ተብሎ ይገመታል። ለምን ብዙ ጊዜ የመደበኛ ባንኮች ወለድን መሰረት ያደረገ ስራ ስለሆነ የሚሰሩት በመካከል አንዳንድ ጊዜ ገንዘቦች በተለያየ አቅጣጫ የሚበተኑበት ሁኔታ ይኖራል። ያ ገንዘብ ተመልሶ ወደ ባንኩ ይገባል፣ ባንኩ ከእንደገና ያበድሯልና ብዙ ጊዜ በመካከል economic activity ወይም ደግሞ real የሆነ ተጨባጭ የሆነ ስራ ላይ የማይውልበት ሁኔታ ሊፈጠር ይችላል ማለት ነው። ያ እንግዲህ ያው 2008 እና 9 ላይ እንደተፈጠረው የፋይናንስ ቀውስ እንግዲህ የሚፈጥርበት ሁኔታ ይኖራል ማለት ነው። ከዚህ አንፃር እንግዲህ የወለድ አልባ ባንኮች relatively stable ናቸው ማለት ይቻላል። ለምን ብዙ ስራቸው real ኢኮኖሚውን ወይም ደግሞ real asset based የሆነ ስራ ስለሚሰሩ ማለት ነው።
Asset ንብረት ነው።
ሌላው ለሀገር የሚጠቅሙ ትልልቅ ፕሮጀክቶችንም ያግዛል። እንግዲህ ያው ለኢኮኖሚ እንግዲህ ዋና የጀርባ አጥንት የሚባሉት እንግዲህ ትልልቅ በተለይ ደግሞ በማደግ ላይ ላሉ ሀገሮች እየተካሄዱ ያሉ ትልልቅ ሂውጅ የሆኑ ፕሮጀክቶችን መደገፍ መቻል ዜጎች በተለያየ አቅጣጫ በቀጥታም በተዘዋዋሪ ከዛ ከሚሰራው ፕሮጀክት ወይም ደግሞ ከሚሰሩ huge infrastructure ኦች መሰረተ ልማቶች የሚጠቀሙበት ሁኔታ ይኖራል ማለት ነው። እንግዲህ ይሄን ያህል ነው።
እስኪ ምናልባት ወደ ምሳሌዎቹ በኋላ እንመጣለን።
ምናልባት
ዶክተር አብዱልቃድር የሚጨምረው ካለ እሱን እኔና economic contribution ኣቸውን ሊያሳይ የሚችል ከሌሎች ሀገራት ሊሆን ይችላል ምሳሌ እንመጣለን።
okay።
የምትጨምረው ነገር ካለ ዶክተር አብዱልቃድር።
በጣም ጥሩ። አብዛኛው ተገልጿል። አንዳንዶቹ በ micro ነገሮች ናቸው። ሁለተኛ macro የሆኑም አሉ።
ለአድማጮቻችን እንዲገባቸው micro እና macro ስንል micro ማለት በጣም አነስተኛ በቤተሰብ ወይም ደግሞ በቢዝነስ ደረጃ ያሉትን ማለታችን ነው።
Okay፣ በ individual
Macro ስንል ደግሞ በሀገር ደረጃ ያሉ።
በሀገራዊ ደረጃ ያሉ ጥቅሞችን ነው። ሶስት አራት ነገሮች ልጨምር። አብዛኛው ተብራርቷል፣ ግን specify ለማድረግ ልሞክር። አንደኛው ምናልባት ቃሉ ሲደጋገም፣ አንድ ነገሮች ሲደጋገም በጣም አቅልለን እንመለከተዋለን። ግን እነዚህ financial ተቋማት ልክ እንደ microfinance institution ኖች በቅርብ ጊዜ ነው ያበቡት። ከ1990ዎቹ ከ2000 ነው ወደዚህ ያበቡት። ግን microfinance ተቋማት ድሃው ማህበረሰብ address በማድረግ የፈጠሩት የኢኮኖሚ አብዮት ግን በጣም ትልቅ ነው፣ ከፍተኛ ነው በጣም።
ከፍተኛ ነው።
እነዚህ interest free banking ም ተመሳሳይ culture ነው ይዞ እየመጡ ያሉት። ምንድነው እሱ advantage ኡ ምንድነው? Inclusiveness፣ አሳታፊነት የምንለው ማለት ነው። አሳታፊነት ሲባል የዲሞክራሲ or something አይደለም እያወራን ያለ ነው። በጣም ብዙ ማህበረሰብ አለ። እንደ ኢትዮጵያ ብንወስድ ከጫፍ ባድሜ ጀምረህ እስከ ቀብሪ ዳህር፣ ከሞያሌ እስከ ጋምቤላ በጣም በሚሊዮን የሚቆጠሩ ገበሬዎችና ወጣቶች ብድር ላለመውሰድ፣ አራጣ ውስጥ ላለመግባት ብለው ማዳበሪያ የማይወስዱ፣ ባንክ የማይጠቀሙ፣ ብራቸው ጉድጓድ እየቆፈሩ የሚቀብሩ፣ በጣም ሀገሪቷ ላይ ራሱ ከፍተኛ የሆነ ኢኮኖሚ ጫና መፍጠር የሚችል እንትን እያደረጉ ያሉ ብዙ ማህበረሰቦች አሉ። ስለዚህ inclusiveness አሳታፊነት በጣም ከፍተኛ የሆነ አንድ ፋይዳ ነው። ስለዚህ እነዚህ ባንኮችን ስታበረታታ በጣም በሚሊዮን የሚቆጠር ማህበረሰብ ወደ economic system ኡ እየጨመርክ ነው ያለው። ሃይማኖቱ እንደፈለገ ይሁን፣ ከሁሉም ከሶስቱም ሃይማኖቶች ይህንን system ተጠቃሚ ይኖራል። ስለዚህ በሚሊዮን የሚቆጠር ሰው ታመጣለህ ማለት ነው። ሁለተኛና የተጨበጠ ተግባራዊ የሆነ advantage ኣቸው ምንድን ነው? ኢንቨስትመንትን ያበረታታሉ። ባለፈው ሳምንት ውይይት ላይ አንስተነው ነበረ። እንደ normal ባንኮች ዝም ብሎ ብር ማስቀመጥ ብቻ አይደለም እነዚህ ባንኮች የሚፈልጉት። አሰራራቸው በተፈጥሮ ኢንቨስትመንትን value asset መጨመር ላይ ነው ትኩረት የሚሰጡት። ስለዚህ asset በጨመርክ ቁጥር ደግሞ ሀገርህን ወይም የትኛውም ሀገር ይሁን፣ ለኢትዮጵያ እያወራን ስለሆነ እንደ ኢትዮጵያ example እናንሳና ሀገራችንን የበለጠ ወደ ኢንቨስትመንት እያስገባን፣ ከግብርና ወደ ኢንዱስትሪ እያመጣን፣ ከኢንዱስትሪም እንደዚህ ወደ service እያመጣን እንሄዳለን ማለት ነው። ስለዚህ ይሄ ትልቅ advantage ነው የሚሆነው። ሶስተኛ social የማህበረሰብ ኃላፊነትን በተመለከተ ይሄ macro የእነዚህ እንትኖች advantage ነው። Social responsibility ትርፍን ብቻ ማግበስበስ ላይ አይደለም ትኩረት የሚሰጡት፣ ድሃውንም address ያደርጋሉ። በ microfinance system ሊሆን ይችላል፣ ድህነት ለመቅረፍ የሚያስፈልጉ ፕሮጀክቶችን በመደገፍ ሊሆን ይችላል ወዘተ። ድህነት ቅነሳ ላይ ከፍተኛ የሆነ አስተዋጽኦ ያደርጋሉ። ይህም social responsibility እንግዲህ አንድ ባንክ ሸሪዓ base አድርጌ ነው የምሰራው የሚል ከሆነ ይሄኛውን መጣስ የለበትም። ድሃውንም መርዳት የሸሪዓ አንድ part እስከሆነ ድረስ ይሄ ፋይናንስ
By the way ይሄ የ social responsibility ሀሳብ ከተነሳ አይቀር ለባንኮች ብቻ የሚተው አይደለም።
የሚተው አይደለም።
አሁን ላይ ያለው የ business culture እያንዳንዱ ቢዝነስ ማህበራዊ responsibility አለበት ወደሚል ደረጃ ደርሳል። እነዚህኞቹ ባንኮች ደግሞ ሃይማኖታዊ መሰረትን ሸሪያ መሰረትን አድርገን እንሰራለን ሲሉ ካለው culture በላይ ከፍ ብለው ማህበራዊ responsibility ን መወጣት ይጠበቅባቸዋል። Practically ም ያንን እንዲያደርጉ ነው expect የሚደረገው principle ኣቸውም ጭምር ማለት ነው።
Yes. ስለዚህ ይሄኛው እንግዲህ ምናልባት ከአንዳንድ አይደል ነው ቢራ ፋብሪካዎች ማየት እንችላለን። እያደረጉት ያለው የስፖርትም የምንም ጫና ቅርብ ጊዜ ነው ኢትዮጵያ ውስጥ ወደ መከልከል እየደረሰ ነው ያለው ሬክላምንም በስፖርት ላይ የሚያደርጉት ኢንቨስትመንትም ማለት ነው። እንግዲህ እነዚህ ተቋማት ምን ያክል ፋይዳ እንዳለው social responsibility እና ምን ያክል ለውጥ ማምጣትም ስለሚችል ስለሚረዱ ነው በዚህ መልኩ እየገቡበት ያሉት። ይሄኛው እነዚህ ባንኮች ደግሞ interest free ባንኮች ደግሞ ይህንን በመፈጸም ከዛ እንግዲህ በብዙ እጥፍ የተሻለ ማህበረሰብ ከድህነት ማውጣትና የተሻለ አስተዋጽኦ ማድረግ ይችላሉ ነው። ምናልባት መጨረሻ የማነሳው ምንድን ነው፣ የተገለጸውን part አይተን final የምናገኘው asset creation ላይ፣ asset ምንድነው የምንለው በአማርኛ?
ንብረት።
ንብረትን ማፍራት ላይ፣ ሀብት መሰብሰብ ላይ ጠንካራ የሆነ የራሳቸው አስተዋጽኦ ያደርጋሉ ብዬ አስባለሁ።
ሌላው የ business culture ኡ አሁን global እየተቀየረ ነው፣ ወደ sustainable investment እየሄደ ነው። ምን ማለት ነው? ለማህበረሰብ ጎጂ የሆኑ ኢንቨስትመንቶችን የማስወገድ፣ የማህበረሰቡን ጤና የሚጎዱ ሊሆኑ ይችላሉ። ለምሳሌ ብዙ የምግብ አይነቶች አሉ የማህበረሰብን ጤና እየጎዱ ያሉ። እነዚህን boycott የማድረግ፣ share ኦቻቸውን ያለመግዛት፣ organic የሆኑ ነገሮች እንዲጠቀሙ የማበረታታት የመሳሰሉ ነገሮች አሉ። ከዛ ውጪ environment ኡን pollute የሚያደርጉና እነዚህን ነገሮች የመዋጋትና አዲስ በጣም responsible የሆነ investment culture የመፍጠር ሰፊ የሆነ እንቅስቃሴዎች አሉ። እነዚህ ባንኮች በዚህ ረገድም የሚጫወቱት ሚና ቀላል የሚባል አይደለም። አንደኛ pillar ኣቸው ብለን ከዚህ በፊትም ስንወያይ ያነሳነው ምንድነው? ዝም ብሎ የመጣውን ኢንቨስትመንት ሁላ ፈንድ ማድረግ ማግበስበስ አይደለም። Consider ከሚያደርጓቸው ነገሮች አንዱ ያ ኢንቨስትመንት ማህበረሰቡ ላይ የሚጎዳው ጉዳት አለ ወይ የለም ወይ ብለው ነው። ለምሳሌ አንድ ሲጋራ ፋብሪካ በጣም አትራፊ ሊሆን ይችላል። አትራፊ ስለሆነ ብቻ ግን ፈንድ አያደርጉትም። ማህበረሰቡ ላይ የሚያደርሰውንም ጉዳት ያያሉ። እና በተለይ እንደኛ ባለው ሀገር ላይ የ business culture ኡን ወደ sustainable የኢንቨስትመንት culture በመቀየር ረገድ የሚጫወቱት ሚና ቀላል የሚባል አይሆንም ማለት ነው። እስኪ ወደ practical example ኦች ምናልባት መጥቀስ የምንችል ከሆነ ወደ እነሱ እንለፍ፣ ምሳሌዎችን እናንሳ።
እሺ፣ እንግዲህ ያው በተለያየ እንግዲህ እኔ ባነበብኩት በተለይ economic growth እና Islamic banking ወይም የወለድ አልባ ባንክና economic development ወይም የኢኮኖሚ እድገትና ልማት ያላቸው ቁርኝት ምን ይመስላል የሚለውን ስናይ፣ እንግዲህ በተለያየ እንግዲህ እስካሁን ድረስ ከ1990ዎቹ መጨረሻ ወይም 80ዎቹ መጨረሻ ድረስ ብዙ አይነት research article ኦች እየወጡ ነው።
Article ኦች አሉ።
እንግዲህ እንትናቸውን ስናይ፣ result ኡን ውጤቱን ስናይ አንድ በአገር አቀፍ ደረጃ ወይም ደግሞ specifically አንድን አገር ምሳሌ በማድረግ የተሰሩ ጥናቶች አሉ።
መክረም
አንዳንዶቹ ደግሞ regional የሆኑ ወይም ደግሞ ለምሳሌ MENA ወይም Middle East እና North Africa ን ብቻ ወይም ደግሞ South East Asia ን በማከለ ሁኔታ የተሰሩ ጥናቶች አሉ።
Asians ቀጠናዎችን መሰረት ያደረገ
አጠቃላይ እንግዲህ እዚያ ላይ በማይበት ጊዜ ምን አይነት አጠቃላይ የሆነ ምስል ነው የሚመጣው? ከ conventional ኡ ወይም ከመደበኛው የባንክ ስርዓት ጋር በምናነጻጽርበት ጊዜ Islamic ወለድ አልባ ባንኮች የተሻለ የሆነ አበርክቶ አላቸው ለአገራት የኢኮኖሚ እድገት።
ወለድ አልባ ባንኮች።
ያ ማለት ግን የሚሟሉ መሟላት ያለባቸው መስፈርቶች አሉ።
Okay፣ ስለዚህ እነዚህን ኢኮኖሚያዊ እድገቶች እንዲያመጡ፣ contribute እንዲያደርጉ መሟላት ያለባቸው ነገሮች አሉ።
እነሱ በሚሟሉበት ጊዜ ነው መሟላት ያለባቸው ቅድመ መስፈርቶች አሉ።
Okay፣
እነዛ እንግዲህ ዋናው ይሄ favorable economic institutional ፖሊሲዎች አሉ። እንግዲህ ተቋማዊ ፖሊሲዎች ያስፈልጋሉ። ህጋዊ ማዕቀፎች በጣም ወሳኝነት አላቸው። ይሄ property right የምንለው የንብረት ባለቤትነት፣ ደጋፊ መሰረተ ልማት፣ እነዚህ እና እንደዚህ በፖለቲካ መረጋጋት በጣም ወሳኝ የሆነ ነጥብ ነው። እነዚህ ባሉበት ሁኔታ ወለድ አልባ ባንኮች ጥሩ የሆነ ለኢኮኖሚው፣ ለአገራቸው ወይም ለአገራት ኢኮኖሚ ወይም ደግሞ ለሪጅኑ፣ ለቀጠናዊ ኢኮኖሚ እድገት ከፍተኛ የሆነ አስተዋጽኦ ያበረክታሉ። ግን እነዚህ በማይሟሉበት ጊዜ፣ በተለይ የአንዳንድ ሀገሮችን ምሳሌ በምናይበት ጊዜ ያው significant የሆነ ወይም ደግሞ ግልጽ የሆነ ግንኙነት አይታይም።
በጣም የሚታይ አይደለም፣
የሚታይ የሆነ ኢኮኖሚ አበርክቶ የማይታይባቸው ሀገሮች አሉ።
አበርክቶ አይደለም።
እንግዲህ ይሄ ያው የጥናቱ ሁኔታ፣ የጥናቱ methodology፣ የወሰደው data፣ የተጠቀመው variable ኦች እነዚህ affect ቢያደርጉትም በአጠቃላይ ግን ስናየው እነዚህ ነገሮች plus ደግሞ macro economy ፖሊሲዎች፣ በተለይ ሀገራት የዋጋ ንረት ሁኔታ፣ የመንግስት ወጪ government spending የምንለው፣ ዝቅተኛ የንግድ ሚዛን trade deficit ወይም current account deficit፣ የትምህርት ፖሊሲ ራሱ፣ እነዚህ ነገሮች በሚሟሉበትና የተሻለ ትግበራ ባለባቸው ሀገሮች ይህ የባንክ ስርዓት ለኢኮኖሚ እድገት የተሻለ እና የሚታይ የሆነ አስተዋጽኦ ያበረክታል።
Variable ኦች የመሳሰሉት። አዎ፣ በምሳሌ ማሌዥያን መጥቀስ እንችላለን። በዚህ ረገድ እንደ ማሌዥያ ባሉ ሀገራት ላይ favorable የሆነ environment ስለነበረ ከፍተኛ የሆነ contribute ማድረግ የቻሉባቸው አጋጣሚዎችን ተመልክተናል ማለት ነው።
ትክክል።
ውድና የተከበራችሁ አድማጮቻችን፣ ከኢትዮ አሳታፊ ፋይናንስ ወደ እናንተ ስናደርስ የነበረው በወለድ አልባ ባንኮች ዙሪያ የሚነሱ ጥያቄዎችና የተዛቡ ምልከታዎችን የማስተካከል ሳምንታዊ የፌስቡክ የቀጥታ ስርጭታችን ሁለተኛ ክፍል እስካሁን የተከታተላችሁት ነበረ። ለነበረን ቆይታ እጅግ እጅግ አድርገን እናመሰግናለን። በቀጣይ በሌላ ፕሮግራም እስክንገናኝ መልካም ቆይታ፣ ቸርን ሰንብት እንላለን። እናመሰግናለን።
እናመሰግናለን። ሁላችንም እናመሰግናለን።